ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ወደዚህ ቻነል ደግሞ ለዛሬ ስትመጡ የመጀመሪያ ጊዜ መጣችሁ ካላችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷንም በመጫን እኔ ቶሎ ቶሎ ቪዲዮ upload ሳደርግ እንዲደርሳችሁ አድርጉ። እንግዲህ ዛሬ በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ዛሬ ያመጣሁላችሁ እንደምታዩት በጣም የሚያምር ፍትፍት ብሎ የበሰለ የውሃ ዳቦ ወይም ደግሞ steamed bread የምንለው በውሃ በእንፋሎት የሚጋገር በጣም ቀላል የሆነ አገጋገሩ ግን በጣም ጣፋጭ፣ እንደምታዩት ልስልስ ብሎ በቃ ልነግራችሁ አልችልም እንዴት እንደሚጣፍጥ። እሱን ነው የምንጋግረው። በነገራችሁ ላይ ይህንን የውሃ ዳቦ ለበዓል ነበር የጋገርኩት፣ ግን edit አድርጌ ለበዓል ቀን ማድረስ አልቻልኩም ነበረና ያው ለዛሬ አምጥቼዋለሁ ማለት ነው። ስለዚህ አሁን ወደ ስራው እንሄዳለን። በመጀመሪያ ያው ሊጥ እንደምናቦካው እርሾ ኩፍ አድርጋለሁኝ። አንድ የሾርባ ማንኪያ እርሾና ለብ ካለ ውሃ ጋር ከዛ ጨምሬ ኩፍ አድርገዋለሁ ለአንድ 10 ደቂቃ በላስቲክ ሸፍኜ። ይህንን የምታዩትን የዳቦ እርሾ አንድ የሾርባ ማንኪያ፣ ከዛ ደግሞ እርሾውን ብድግ እንዲያደርግልኝ 2 የሾርባ ማንኪያ ስኳር ጨምራለሁኝ። ከዛ በላስቲክ እሸፍነውና ለአንድ 10 ደቂቃ እስከሚነሳ ድረስ አስቀምጠዋለሁ። እርሾ እስከሚነሳ ድረስ ደረቅ ነገሮችን ከዱቄቱ ጋር መቀላቀል እጀምራለሁኝ። የተጠቀምኩት ዱቄት all purpose flour ነው፣ ነፍቸዋለሁኝ። ከዛ አንድ የሻይ ማንኪያ ነጭ አዝሙድ እጨምራለሁ። እንዲሁም አንድ የሻይ ማንኪያ ጥቁር አዝሙድ። ቅመሞቹን እናንተ እንደፈለጋችሁ ብዛቱን መጨመር ትችላላችሁ። እኔ ብዙ ቅመም አላበዛም፣ ትንሽ ትንሽ ነው የምጨምረው። ከዛ አንድ የሻይ ማንኪያ baking powder እና አንድ የሻይ ማንኪያ ጨው ጨምርና አንድ ላይ አቀላቅላቸዋለሁ። ህብስቱ ላይ ቅመም አለመጨመርም ትችላላችሁ፣ ባዶውን መጋገር ትችላላችሁ። ግን በቅመም ሲሆን የበለጠ ስለሚጣፍጥ በቅመም ሲጋገር የበለጠ የተሻለ ስለሆነ ቅመም ጨምሬበታለሁ። ከዛ ደረቅ ነገሮችን አንድ ላይ አቀላቅያለሁኝ። እንደምታዩት እርሾዬ በደንብ ኩፍ ብሎልኛል። ከዛ ቅድም ያቀላቀልኩትን ዱቄትና እርሾውን አንድ ላይ በቃ እሽት አድርጌ አቦካዋለሁኝ። በደንብ ሊጡ በደንብ መታሸት ይኖርበታል። ዳቦ በኋላ ልስልስ እንዲልና ፍትፍት እንዲል ውስጡ በደንብ ማሸት ይኖርብናል። ስለዚህ መጀመሪያ በስፓቹላ ትንሽ አቀላቅለውና እጅ ላይ በጣም እንዳይጣበቅብኝ፣ ከዛ በኋላ እጄን ሙልጭ አድርጌ ታጥቤ ያለሁኝ በእጄ ነው የማቦካው።
ሰላሙን ጨምሮ ዘልቆ በሕይወቴ ምንጩን አፈለቀ። የእግዚአብሔር ፍቅር በመንፈስ ቅዱስ በውስጤ ፈሰሰ። አስደናቂው ጸጋ ጉልበት የሆነ ሰላም ይሰማኛል፣ ባርኮቱ ደርሶኛል። እግዚአብሔር ለእኔ ነው ይጠብቀኛል።
ስለዚህ እንዳያችሁት በደንብ አድርጌ ሊጡን ካቦካሁት በኋላ እቃውን ትንሽ ዘይት ቀብቼ በላስቲክ ሸፍኜ በደንብ እስከሚነሳ ድረስ ኩፍ እንዲል ሊጡን አስቀምጠዋለሁኝ። እስከዛው ድረስ ግን ለበዓል ስለሆነ እንግዲህ የጋገርኩት ዶሮ ወጥ ደግሞ በጎን እየሰራው ነበረ። ውጭ ሽንኩርቴን እያበሰልኩኝ ነው። ቤት እንዳይሸትነኝ ብዙ ጊዜ በዛ ያለ ሽንኩርት ከሆነ የምሰራው ውጭ ነው የምሰራው እና ሽንኩርቴ እየበሰለ ነው በጎን፣ ዶሮም እያጠብኩኝ ነው። ብቻ ለበዓል ስለሆነ በጣም ብዙ ስራ እየሰራው ነበረ። ቀንጨብጨብ አድርጌ ላሳያችሁ ብዬ ነው። ስለዚህ አሁን በመሀል ሊጤ ተነስቷል። እንደምታዩት በደንብ ኮፍ ብሎልኛል። እንደዚህ ለህብስት ዳቦ ሲሆን እንደዚህ ለውሃ ዳቦ ሊጡ ባይጠነክር ጥሩ ነው። እንደዚህ ለስለስ ሲል ነው ክፍትፍት ብሎ ፍትፍት ብሎ የሚበስለውና ሊጡ ለስለስ ማለቱ ጥሩ ነው። ከዛ በኋላ እኔ ያሰብኩት ግማሹን በርበሬ ያለው ግማሹን ደግሞ ነጭ ዳቦ እንዲሆን ነው የፈለግኩት። ከዛ በኋላ መክተፊያ ላይ ቁጭ አድርጌ ከሁለት ሊጡን እከፍለዋለሁኝ። ዱቄት ትንሽ ነስነስ ካደረግኩኝ በኋላ እንዳይጣበቅ በጣም ስለተነሳ ጥብቅ ጥብቅ ይላል ሊጡም ለስላሳ ስለሆነ። ከዛ እላዩ ላይም ትንሽ ዱቄት ነሰንስና በቢላዋ እንደዚህ ከሁለት ቆርጠዋለሁኝ። አንደኛውን ነጩን ነው የምጋግረው፣ አንደኛውን part፣ አንደኛውን ደግሞ በርበሬ አደርግበታለሁ።
ስለዚህ እንደዚህ እቃ ወስድና ትንሽዬ ዘይት አደርጋለሁ። ከዛ ከአንድ የሾርባ ማንኪያ አነስ ያለ በርበሬ ጨምራለሁ። ቅመም፣ ትንሽዬ ቅመም ጨምራለሁ። ትንሽዬ ኮረሪማ ጨምሬበታለሁ። ትንሽ በርበሬ ስላለው ለበርበሬው ጣዕም ቆንጆ እንዲያደርግልኝ። ከዛ በኋላ ቅድም ከፍዬ ያዘጋጀሁትን ሊጥ ከበርበሬው ጋር እለውሰዋለሁኝ። ሊጡን እንደዚህ አቀላቅለዋለሁ ከበርበሬው ጋር። ከዛ እንደዚህ በደንብ ከተቀላቀለ በኋላ የምጋግርበትን መጋገሪያዬን ዘይት እቀባዋለሁኝ። ትልቅ ድስት አዘጋጅቻለሁኝ። ይህንን መጋገሪያ የሚያስገባ ድስት፣ እኔ እንደውም በአጋጣሚ በጣም ትልቅ ድስት ነው የነበረኝ፣ በጣም ትልቅ ነው። ስለዚህ ሊጡ የቱንም ያህል ወደ ላይ ከፍ ቢል ክዳኑን አይነካብኝም እና እናንተ ግን እንደ ድስታችሁ መጠንቀቅ ይኖርባችኋል። እቺ መጋገሪያዋን ከድስታችሁ መጠን ትንሽ አነስ ማለት አለበት፣ ሲከደን ሊጡም ወደ ላይ ስለሚነሳ እንዳይጣበቅ ከክዳኑ ጋር። ስለዚህ የቅድሙን ያዘጋጀኋቸውን ሊጦች እንደዚህ ጎን ለጎን ቁጭ አድርግና አስተካክዬ በደንብ እጠፈጥፋቸዋለሁኝ። ከዛ በኋላ ለመቁረስም እንዲያመቸኝና እንደ ጌጥም እንዲሆን ልክ እንደ ፒዛ አድርጌ ቆራረጣቸዋለሁ። ከዛ በኋላ ብድግ እስከሚል ድረስ እንደገና በላስቲክ ሸፍኜ አስቀምጠዋለሁኝ። Double ይሆናል ሲቆይ በደንብ ስለሚነሳ እስከሚነሳ ጠብቀዋለሁ። ድስቴን አዘጋጅቻለሁኝ። አሁን እንደምታዩት ተነስቷል፣ ሙልት ብሏል። እንደምታዩት ከፍ ብሏል በደንብ። ከዛ በኋላ እንደምታዩት የኔ መጋገሪያ የሚከፈተው ስለሆነ ውሃ እንዳያስገባብኝ በ aluminum foil በደንብ አድርጌ ከስር aluminum foil ቆርጬ በደንብ በ aluminum foil እሸፍነዋለሁኝ። በዚህ ምክንያት ውሃ እንዳይገባ ስለሚከለክልልኝ። ከዛ እንደዚህ በደንብ ከሸፈንኩት በኋላ ድስቴን አዘጋጅቻለሁኝ። ድስት ውስጥ ትንሽ ውሃ ጨምራለሁ። ይህን የሚያክል ውሃ ይበቃኛል። ከዛ በኋላ ልክ እንደ ጉልቻ ነገር እንዲሆንልኝ የኩኪ መቁረጫዎች እነሱን ሶስት ቁጭ ቁጭ አደርጋለሁኝ የቅድሙን ዳቦውን ለማስቀመጥ። ከዛ በኋላ ያዘጋጀሁትን የዳቦ ሊጥ እዚህ ጋር ወስጄ ቁጭ አድርገዋለሁ ድስት ውስጥ። እንደምታዩት ድስቱ በጣም ትልቅ ድስት ነው። ዋጥ ነው ያደረገው። ከዛ በኋላ ከድነዋለሁኝ። ከድነውና በቃ መብሰሉን ይቀጥላል። ለአንድ ሰዓት አበስለዋለሁኝ። በመሀል ግን check አድርገዋለሁኝ መብሰልና አለመብሰሉን። የእንጨት ስንጥር ነገር ወይም ስቲክኒ ነገር ወስጄ check እያደረግኩኝ አየዋለሁ። ውሃም እንዳያልቅ ማየት ይኖርብናል። እንደምታዩት ቅድም ሳቁላላ የነበረው ዶሮም እየደረሰ ነው፣ እየበሰለልኝ ነው። Almost ደርሷል ዶሮውም። አሁን ዳቦውን ማብሰል ከጀመርኩኝ almost አንድ ሰዓት አካባቢ ሆኖታል። ትንሽ ከዛ ያልፈዋል። ስለዚህ በስሏል። Check አድርገዋለሁኝ በስቲክኒ ነገር። ከዛ በኋላ aluminum foil እንደዚህ አላቅቀውና በቃ ዳቦውን ዙሪያውን መጀመሪያ በቢላዋ ነገር አስለቅቀዋለሁኝ በደንብ እንዲወጣልኝ እና መጠጥ እንዲል ደግሞ paper towel አዘጋጃለሁ በጎን። ዳቦ ትንሽ እንዲቀዘቅዝና መጠጥ ሲል ቆንጆ ስለሚሆን በ paper towel ሸፍኜ ነው የማስቀምጠው። ከዛ በኋላ ዙሪያውን እንደዚህ በቢላዋ ካላቀቁት በኋላ በቃ መጋገሪያው የሚጠቅመው የሚከፈተው በጣም ያቀለዋል ዳቦውን ለማውጣትና ልክ እንደዚህ ዙሪያውን በቢላዋ ካላቀኩኝ በኋላ በቃ ውልቅ አደርገዋለሁ ማለት ነው። ከዛ በኋላ ከላይ ከስር የቀረውንም እንደዚሁ አነሳዋለሁ። እንደምታዩት ከስር በደንብ ነው የበሰለ፣ ከላይም ስታዩት በደንብ በቃ ምጥጥ ብሎ ነው የበሰለው። ስለዚህ ከዚህ በኋላ ከመቁረሳችን በፊት ለተወሰነ ደቂቃ መቀዝቀዝ ይኖርበታል። በ paper towel ወይም በነጠላ ነገር ሸፍነን ለአንድ 10 ደቂቃ አስቀምጠዋለሁኝ ሸፍኜ። እንደምታዩት ከ10 ደቂቃ በኋላ ምጥጥ ብሎ ቀዝቅዞ ሽታው ልነግራችሁ አልችልም እንዴት እንደሚያምር፣ እንዴት ፍትፍት ብሎ በቃ እንደበሰለ ውስጡ ራሱ ክፍት ብሎና እስኪ አሁን ደግሞ ቆርሼ ላሳያችሁ። እውነት ለመናገር ዳቦውን እየቆረስኩኝ በቃ ለመቅመስ በጣም ነበር የቸኮልኩት። ሽታው በጣም እንደገና ስታዩት በጣም ነው የሚያምረው። እንደምታዩት ነው እንዴት በቃ እንደሚያምር ይህን አይታችሁ መገመት ትችላላችሁና I wish ባጎርሳችሁ በጣም ደስ ይለኛል። ይህን የመሰለ በጣም ቆንጆ የሆነ ህብስት ወይም የውሃ ዳቦ ነው የጋገርኩት ዛሬ።
ትወዱታላችሁ ብዬ አስባለሁኝ። እንግዲህ ለበዓል ደግሞ enjoy አድርገነዋል። በጣም ወደነው ጣፍጦን ተመግበነው በዓሉ በጣም በቆንጆ ሁኔታ አልፏል እኛ ጋር ማለት ነው። ስለዚህ እንግዲህ ይህንን ቪዲዮ ደግሞ ከወደዳችሁት like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። በሌላ በአዲስ ቪዲዮ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ እግዚአብሔር አምላክ ሁላችንንም በሰላም በጤና ይባርከን። መልካሙን ሁሉ ተመኘውላችሁ። መልካም ጊዜ። Bye bye።